ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? ምሳሌ ክፍል 37 ይዤላችሁ ቀረብ ያለሁ ማለት ነው ውዶችዬ። እንግዲህ ኤፍራታና መሀሌት እኔ የምልሽ ቆይ እኔ አንቺ ልጅ ግን ከሱ ጋር እየተገናኘች ነው? ኧረ እኔ የለም የኔ ውድ፣ ኧረ እባክሽ ሌላ ሰው ነው የነገረኝ። አዎ ይዤበታለሁ። አንቺን ለማግኘት ስልኬን አሰረኩኝ እና ድጋሜ ነው እንዴ? Okay እንደዛ ነው። እና ፋይሉ ሁሉ የጠፋብሽ? እኔ ሁለት ጊዜ ነው ተደፈርኩኝ። እና ፋይሉ ሌላ ቦታ አስቀምጠሽ ኋላ አንበሳ እኮ ነሽ እያለች ኤፍራታን ስትላት መሀሌት፣ እሷ ግን ደስተኛ ነበረኝ ራሷን ሸብ አድርጋ። መሀሌትም እንግዲህ እግሯን ተመታ ስለሆነ ይህ የታመመ ያስመሳይ ይሆናልኝ ማለት ነው። እንግዲህ ኤፍራታን ደግሞ ጃስቡቼ ጃስቡቼ እያለቻት ትገኛለች ማለት ነው። እንግዲህ ብሩህ ዳጣና ሞገሴ ደግሞ የልቤን የደረሰ አ እያሉ ምግብ ቤት እየበሉ እና ይጨመር እንዴ peace፣ አይ peace፣ አይ የሆነ ግን ማወራረጃ ግን እፈልጋለሁ። ኧረ ተው ምኑ ነው? ምንም ቢሆን እኮ ሴት ነኝ። እንደ ፈረንጅ ጃምቦ ምናምን ትለኛለህ እንዴ? ባይሆን እንደዛ ነው የሚባለው። ኧረ እባክህ ሉሏ ግን በጣም ነው የምታሳዝን። የሆነ አውሬ እኮ ነው ወቲድዬ ደግሞ ድምጡ ደግሞ የሆነ ወጀቤ ነገር አለው እያለች እሷ አደነቀች። ደግሞ ማዘነችላት ለሉልዬ። በጣም ግልፍዬና ተደባዳቢ ነው። እንዴት ግን እዚህ ሰውዬ ጋር እንዴት ብላ ተቀመጠች? ስንት አመት ነበረ? Almost 9 ወይም 10 አመት። እና ላንተ ብላ ነው እንዴ ነው ያናገባችው? አሁን እንደዚህ ነው የምትለኝ። በወቅቱ ግን ገንዘብ ስላልነበረ የነበረ ድሃ ስለሆንኩ ሀብቱን ብላ ስለሆነ ነው። እና ዴታ አዎ በሷ አለ ነው እንዴ? ምናልባት አዎ፣ እኔማ እንደዛ የሚል ዴታ ግን አሁን ስታገኝ ምን መሰለሽ ዳጣ እንደዛ ሲያሰቃያት የነበረው እያለ ሞገሴ ሲላተኝ እያለ ወደዋለሁኝ ሲያስጨንቃት ሲሰማ ልብሷን እንደዋልቅ ሲያስፈራራት ነበረ። በቃ እዛ ላይ ጥቁር ደግሞ ለብሳ ተንበሳቅሏ ነው ያየኋት። ውስጤ ግን አልቻለልኝም እያለ ሞገሴ እያለ ሲላትኝ ፎንቃ ወጣለ ማለት ነው እያለች እየሳቀችበት ነበረ። እንዴት ይወጣልኛል የልጅነት ናት የመጀመሪያ ከሷ በኋላ ግን ወደ እኔ ደፍራ ግን ወደ እኔ ልብ ውስጥ የገባች አንድም ሴት የለችም። ደስ ይላል። ይሄ ግን የዝና ብዙ ልክ ከ6 ኪሎ ከመገናኘት ከራምሳ መገናኘት እና ምን ሆኖ ነው ክፍለ አዲስ አበባ በሆኑ አታዋቁት ጭዋት ነው። አይ እንዳለችው ነው ለእኔ ብላ ነው እያለ ብሩኬ ይላል። የምር ነፃ አውጣታለሁኝ
ወንድ ልጅ
እንጫወትባታለን እያለ ነው እንግዲህ ሞገሴንም እንዲሁም ዳጣን እንግዲህ መሀሌት ተተንኮሏ ደግሞ ምንም ልትመለስ አልቻለች።
እያለች ታበጭዋለች። ምንም ቢሆን ምክንያቱም
ባይሆን እግሯን እንኳን ተመታ።
እኔ የምነግርሽ ይቆፈቁፋል።
እንግዲህ መሰለሽ መሀሌት ኤፍራታ ሄዳ ደጃፉን ልከፍተው ስትል እሷ ግን የታመመ መስላ እያስመሰለኝ ነበረ።
ስለዚህ ስለዛ
እንግዲህ ዳጣ ሆናለች። ክፍት ስታደርገው ዳጣ ገጨት አድርጋት ግቢ ትላለች።
ፋይሉን ሌላ ቦታ አስቀምጠዋለሁ እያለ ነበረ።
ግን ኤፍራታ ዝም አለቻት። ኧረ ብላ ሄዳ ዘውራ ቁማ ታያታለች።
እስኪ ምቺ በይኝ
አንቺ ዘውረሽ ትገቢያለሽ እንዴ? የማታውቂኝ እና ማሳየት ነበረብኝ። እና አንቺ መንግስት ያውቅሻል። ቲድዬን መስልሽ እኮ ተመችቶኛል፣ ግን መንግስት ባያውቀኝም የላይኛው ያውቀኛል ብላ ትመልስላታለች። እንግዲህ ኤፍራታን አቃጠለቻት። ያጣ ጸጉሯን እየነካካች ነፍሴ ደህና ነሽ ብላ ስትላት መሀሌትም አንቺ ከሞት ነው አምልጬ የመጣሁ ሞት ታውቃላችሁ ብላ እየቀለደች እና እያሾፈችባቸው ነበረ። ግን ደሟ ቀጥሏል መሀሌት። ኤፍራታም እንዲሁ አፋቸውን እያጎራመሙ ማዳመጥ ጀምረዋል። ምን ሆነሽ ነው የምታበጭብኝ? ተነሸ ቦታዬ ቴዲዬን ቦታው ራሱ የእናትሽ ነው የአባትሽ? አንቺ ሌባ ተነሽና ውጭ። እንዴ ምንድን ነው ብላ ስትላትኝ እኔ ደግሞ የምንድን ነው ወረደብኝ ብዬ እና ውጭልኝ ውጭ እያለችሽ አይደለም እንዴ እያለ ኤፍራታም ትቀጣላታለች። እነ ብሩክ የሉም እንዴ? አሁን ውጭልኝ ሰምቼሻለሁ። የመጨረሻ ጭብጨዋ ናፍቃኛለች። አንቺ ሌባ ነሽ ውጭልኝ ብላ ፍጥጥ ስታደርጋት እኔ ሌብነት ምናምን አይመቸኝም
ስለማይመች ነው አይደለ ሁለት ስልክ እንደዚህ የሰረቅሽው? ኧረ የሰው ንብረት እኮ አይጠቅምም፣ እሳት እኮ ነው። እያረሳሳሽ መሆኑን አሁን ውጭልኝ። ኧረ ማለት ደግሞ ቴሌዬም ቁም እየጠበቅኩሽ ነው እያለ ስታፋጥጣ፣ እሺ የኔ ጥንባጣ ሰይጣንን አታምጪው። በፈጣሪ የምን ሰይጣን ነው? የማንም ዱርዬ እንዲህ መጫወቻ ያደርግሽ እያለ ደግሞ ኤፍራታ ታቃብላለች ነገር ማለቴ አንቺ ሌባ አሁን ጉድ ሳይፈላ ውጭልኝ እያለ ስትላትኝ ከቴም እግሯን ስቅል አድርጋ ከጠረጴዛው ላይ የባሰ አናደደቻትኝ። ከዛ በመጨረሻ ብድግ ብላ ህድት ብላ ምሳሌ ልታይ ሄደች። አንቺ እንዴት ነው የሚያደርጋት? እኔ እኮ ተቃጠልኩ። ያለመቤ እኮ ተቃጥዬ በሞቴ ነው። ኤፍራታ ውጭልኝ ማለት ክፍል ገብታ ልታይ ነው። ታይማ እንደ በቀሉ ነበረ ተያዝኩኝ እንጂ እንደ በቀሉ አንጠልጥዬ ነበር መጥላት። ይሽ ሌባ አሁን አስወጭልኝ እያለች ቁጭ ብላ እንግዲህ ማህሌትም ብትፎገላ ግን ደሟን ቀጥ አረገቻት። እንግዲህ ዳጣ ምክንያቱም ከሞገሴም ከነ ቅድስትም ከጭጫዋም እያለች እንግዲህ ኤፍራታም ሞገስ ኤፍራታን አናግራት እና ምን አለችህ? ተስማምታለች እያለች አሁን እንዴት ነው ስታያት ብሎ ሲለው አሁን እርግጠኛ መሆን እንችላለን ይመስለኛል። እንዳልከውም ኤፍራታን ብናምነው ነገሮች ይቀላሉ። ኤፍራታ ብናምናት መሀሌት አትታመንም፣ መሀሌት ኤፍራታን አታምናትም። ስለዚህ እውነቱን ላትነግራት ስለምትችል እና ስለዚህ እኛ ምን እናድርግ? ቀኑ ከሆነ እየደረሰ ነው ያለ። መሀሌት እዚህ መሀሌትን ታጠፋናት እና እስከ መቼ ነው አሁን አላመንም አላመንም በመሀሌት ቁጥጥር ውስጥ ነው ያለን። አንተም ከእሷ ጋር ጨርስ። ሁልጊዜ በዚህ ፋይል ማስፈራራት። ይኸውልህ ሞገስ፣ ምሳሌ በየቀኑ እኮ ወደ ሞት እየሄደች ነው። እኔ አደጋ ተሆነች እንዴት ላድርግ? መሀሌትን አጠፋታለሁ። በቃ እኔ ፉገራዋ ነው የሚገርመኝ። አንተ እየጠላሃት እንዴት አብራ ለመኖር ትሞክራለች? አይ ሞገስ፣ ከኔ ጋር እኮ መኖር አይደለም የምትፈልግ፣ እሷ የምትፈልገው ብቾት ነው። ከኔ ቤት ከሆነች ሁሉን ነገር ይመቻችላታል። ግን ቤትና መኪናዬን አትፈልገኝም። እና ለማንኛውም አንድ እቅድ አለኝ። በቃ ተው። ለማንኛውም እንደጠፋን እንገራት። እሷን ሊይዝልህ የምችል አንድ መጫወቻ አለኝ። እሺ አመጣልህም ብሎም ብሩኬ በጭንቀት ሲል ሞገሴም እየተጨናነቀ ነበረ። ምክንያቱም ለሱ ለሞገሴ ለብሩኬ ስለሚያዝን ምሳሌትን በወቅቱ ለመታከም እንዲደርስልኝ እያለ ስለሆነ አንቺ ምን አባሽ ነው እዚህ የሚያደርግሽ? እሺ አሁን መሀሌት እኮ ሂጂና እያት ብላኝ ነው ተኝታ እንደሆነ ነው እንዴ ብላ ሄዳ ትኝት ትላለች ከምሳሌ አልጋ። እኔ ጎዳና ያደግኩ ቀን እኮ እንቅልፍ አይወስደኝም እና ጎዳና አድርገሽ ነው እንደ እንደዚህ የሆንሽው? አይ ቆንጆ የሆንሽው እያለች ስትቀልድባት ነበረ። እና የጎዳና ልጅ እኮ አመዳምና ፉንጋ ሲመስልሽ እንዳፈጣጠሩ መሰለሽ? አዎ አይደለም። ከበላሽ እኮ ከደላሽ አበባ ነው የምመስዩ፣ ካልበላሽ እኮ አፈር ነው የምመስዩ። ወደ አፈር ነው የምትመለሽ። ሰውን ደግሞ አብሮት የሚሰራው ደግሞ መንገዱ ነው። አሁን ምን ልታዘዝሽ ብላ ስትላት ኤፍራታ ፊቷን ጭፍጭፍ አድርጋ ራሷን ጠምጠማ ደስተኛም አልነበረ። ምክንያቱም እንድትወጣላት ነበር የፈለገችው። ዛሬ ደግሞ እና ለምን አልነገርከኝም ታዲያ? ቆይ ደግሞ ምን ብትል ነው ደግሞ ከቤቷ ድረስ የሄድከው? በአንድ ሰዓት ውስጥ ከቤት ካልደረስክ ራሴን አጠፋለሁ አለችኝ። የእውነት የእሷን የሆነ አተርፋለሁ ብዬ እኔ ሙቼ ነበረ። ይህን ሁሉ ዳጣናት ይህን ሁሉ ህይወቴን ያተረፈችው እና ልደውልኝ ነበረ። አቤት ሲያስፈራ አንተ! እንዲሁ መቼ ድሮ እንደዚህ ያስፈራ ነበረ። እኔ ወንድምህ እንዴት እንደተንቀጠቀጥኩኝ አትጠይቀኝ። አንደኛ በቸርነቱ ሰው አጣኝ እንጂ እያለ ለሞገሴ ሲለው ለብሩኬ ሲለው አይዞህ እያለ ይለዋል ሞገሴ ብሩኬ። ምክንያቱም እንግዲህ ያ ሁሉ ፈረት አንዴ ቁም ሳጥኑ ይገባል ሞገሴ። ውድና የተከበራችሁ ተመልካቾች የዛሬ ቪዲዮ ይህን ይመስል ነበር። Like፣ subscribe፣ share አድርጉ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ ውዶችዬ። እንዲሁም ሀሳብ አስተያየታችሁ አይለኝ። ምርጥ comment ምጽፉም እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወበረካቱ። ደህና ሁኑልኝ። Bye bye።
Comment ላይ የቤተሰብ ያላረኳችሁ comment ላይ ጻፉልኝ። እሺ መልስላችኋለሁ ውዶችዬ፣ ደህና ሁኑልኝ።